በእርሷ ደስ ይበለን በሰንበተ ክርስቲያን።
ስሜ ወልደ ሰንበት ይባላል። ከዚህ ቀደም የጠነከረ መንፈሳዊ ሕይወት አልነበረኝም። በአንድ አጋጣሚ በአንድ መንፈሳዊ ማህበር የበጎ አድራጎት ጉባኤ የአሁኗን ባለቤቴን አወቅኳት። በወቅቱ መንፈሳዊ ሕይወቷ፣ ስብዕናዋ ማረከኝ። በማህበርተኝነት የተጀመረው ግንኙነታችን አድጎ በአጭር ጊዜ በስርዓተ ቤተ ክርስቲያን በቁርባን ተጋባን። አንድ ልጅም ወለድን። ከተጋባን በኋላ ቀድሞ ለሕይወቷ የነበረኝ አመለካከት እየተቀየረ በተግባር ብዙ የአኗኗርና የፍላጎት ልዩነት እንዳሉን መገንዘብ ጀመርኩ። ስለ መንፈሳዊ ሕይወቷ እና አኗኗሯ የነበረኝ ሞራል ተቀዛቅዟል። በትዳራችን መካከል ያለው የስሜትና የፍላጎት አለመጣጣም እየሰፋ በመሄድ በስራ በመሸሸግ እና ከቤተሰብ ኃላፊነት በመሸሽ ለመቋቋም ሞከርኩ። እየኖርኩ ያለሁት ቀድሞ አስበው የነበረውን አይነት የትዳር ሕይወት አይደለም። ነገር ግን በዘወትር ሕይወቴ አስበው የነበረውን ሕይወት ቀርቶ ደስታ የራቀኝ እንዲሁም እርካታ አልባ የመሆን ስሜት አዘውትሮ ይሰማኛል። በዚህም እንደ ቀድሞ ቤተሰባዊ ሆነ መንፈሳዊ ጉዳዮች አያሳስቡኝም። ለምንም ነገር ጉጉት የለኝም። ይህ ሁኔታ ሲብስብኝ በስራ ምክንያት ከሀገር ውጪ ለመውጣት አስባለሁ። ግን የእኔ የወደፊት ሕይወቴ ያሳስበኛል። ምን ባድረግ ደስተኛና የሚያረካ ቤተሰባዊ፣ ሃይማኖታዊና ማህበራዊ ሕይወት ሊኖረኝ ይችላል? ምክራችሁን አካፍሉኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡራን የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ሰነበታችሁ? በዛሬው አንድ ጥያቄ አለኝ መርሃ ግብር አንድ ወንድማችን የጠየቀው ጥያቄ አለ። ጥያቄው እንግዲህ እንደሰማችሁት ጠንካራ መንፈሳዊ ሕይወት አልነበረኝም። በአንድ ማህበር አጋጣሚ ከሆነች ልጅ ጋር ተዋውቀን ተግባብተን ተጋብተን አንድ ልጅ ወልደናል። ከዚያ በኋላ ግን ስለ ትዳር የነበረኝ አመለካከት እየተቀየረ መጣ። ፍቅር አጣውበት፣ ስሜት አጥቼበታለሁ። ከዛም በተጨማሪ ደግሞ ሽሽትን እንደሚመርጥ በዚሁ አጋጣሚ በስራ አጋጣሚ ደግሞ ከሀገር ለመውጣት እንደሚያስብ ነው ወንድማችን የነገረን። እንግዲህ ወንድማችን ችግሩን አውቆ ለችግሩ መፍትሄ ለመስጠት መምጣት ያስመሰግነዋል ወንድማችንን። በዚህም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ማለት እንወዳለን። እንግዲህ ጋብቻ፣ መንፈሳዊ ጋብቻ ሁልጊዜም እንደምታውቁት በፈቃደ እግዚአብሔር በምክረ ካህን የሚፈጸም እንደሆነ እናውቃለን። ሁለቱ ተጋቢዎች ከመጋባታቸው በፊት በመምህረ ንስሐዎቻቸው አማካኝነት በቂ የሆነ የጋብቻ ትምህርት መውሰድ እንደሚኖርባቸው እናምናለን። ምክንያቱም ጋብቻ የማናቀው ነገር ግን አዲስ ሕይወት ስለሆነ፣ አይተነው ሞክረነው የማንገባበት ስለሆነ፣ ወደፊት እየተማርን፣ ወደፊት እያስተካከልን፣ ወደፊት መልካም ነገሮችን እያገኘን፣ ጥሩም መጥፎም ነገር እያጋጠመን የምንጓዝበት ሕይወት ስለሆነ ይህንን አስቀድመው የሚያውቁት መምህረ ንስሐዎቻችን ከእነሱ ጋር በመገናኘት መሰረታዊ የሆነ ነገሮችን መማር ያስፈልጋል። እንግዲህ ጋብቻ ሁልጊዜም የሚያስፈልጉት የብስለት ደረጃዎች አሉት። መንፈሳዊ ብስለት ይፈልጋል። ጠያቂያችን እንደነገረን ደግሞ ጠንካራ የሆነ መንፈሳዊ ሕይወት እንዳልነበረው ነግሮናል። ጠንካራ የሆነ መንፈሳዊ ሕይወት ከሌለን የተፈጸመው ጋብቻ በቅድስት ቤተክርስቲያን እስከሆነ ድረስ መፍትሄውም ያለው እዛው ቤተክርስቲያንና መንፈሳዊ ነገሮቻችን ላይ ነው። ስለዚህ ችግሮች አይፈጠሩም አይባልም። ችግሮች ይፈጠራሉ። ሰዎች እስከሆንን ድረስ በሀሳብ ያለመግባባት ሊፈጠሩ ይችላሉ። እንደምታውቁት እግሮች የሚጋጩት ለመጋጨት ብለው ሳይሆን ለመሄድ በሚፈልጉበት ጊዜ ነው። ስለዚህ ሁለቱ ተጋቢዎች ለኑሮ በሚያደርጉት ነገሮች የሚፈጸሙ አለመስማማት፣ አለመግባባቶች ይኖራሉ። እንዲህ አይነት ነገሮች ሲኖሩ መጀመሪያ የገባነውን ቃል ኪዳን ማሰብ ያስፈልጋል። ስለዚህ በጋብቻ ጊዜ ሙሽራው ሙሽሪት የሚገቡት ቃል ኪዳን አለ። ሁለቱ ባልና ሚስት ይህንን ሁልጊዜም ሊያስቡት እንደሚገባ መምከር እንወዳለን። እንግዲህ አስቀድመን እንደተነጋገርነው ሁለት ተጋቢዎች ወደ ጋብቻ ከመምጣታቸው በፊት መፈጸም ያለባቸው ነገር በምክረ ካህን መኖር አለባቸው ብለናል። ስለዚህ ካህኑ ሊያስተምሯቸው፣ ሊመክሯቸውና ወደዛ ሕይወት ሊያበቋቸው ይገባል። ተጋቢዎቹም ራሳቸውን መጠየቅ አለባቸው። ለምሳሌ ከስነ ልቦና አንጻር ራስን መመርመር ያስፈልጋል፣ ኃላፊነት ስለሆነ ስለ ጋብቻ ምን አውቃለሁ የሚል ነገር ሊኖረን ይገባል። ምክንያቱም ስለ ጋብቻ ምንም ነገር ሳንማር ሳናውቅ ብንገባበት ያው ውስጥ እያለን የምንማራቸው ብዙ ነገሮች ቢኖሩም በመርህ ደረጃ ግን ተምረን አውቀን መግባት ያሉብን ነገሮች አሉና ከሰዎችም ሕይወት የምንመለከተው አለ። እንደገና ደግሞ በቤተክርስቲያን ሚስጥረ ተክሊል ሲፈጸምልን፣ ጋብቻ ሲፈጸምልን ደግሞ ተምረን ስለሆነ ወደዛ የምንቀርበው እነዚህ ነገሮች በትክክል ማወቅ ይኖርብናል። የኃላፊነት መንፈስ ደግሞ ማዳበር ያስፈልጋል። ጋብቻ ኃላፊነት አለው። ለምሳሌ ሰው ብቻውን በነበረበት ጊዜ እንደሚኖረው ሕይወት አይደለም የሚኖረው። ካገባ በኋላ ኃላፊነት አለ። ቤት መምራት አለ፣ ሌላ አካልም አለ። ስለዚህ ቤታችንን ስንመራ የኃላፊነት ስሜት እናዳብራለን። ግብጾቹ የሚናገሩት ነገር አላቸው። ስለ መነኮሳት በሚናገሩበት ጊዜ ከመመንኮስ በፊት እንደ መነኩሴ ኖር ይላሉ። ምን ማለታቸው ነው? ለምሳሌ አንድ መነኩሴ ከመመንኮስ በፊት የአመክሮ ጊዜ አለ። በዚህ የአመክሮ ጊዜ ውስጥ ልክ እንደ መነኮሰ ሆኖ ይጋደላል። እንደ መነኮሰ ሆኖ ይኖራል። ይታዘዛል፣ ይወጣል፣ ይወርዳል፣ በጸሎት ይተጋል፣ ይበረታል። ይህን በሚያደርግበት ጊዜ ልክ የአመክሮ ጊዜ አብቅቶ ወደ ምንኩስናው ሲመጣ ምንኩስናው አይከብደውም። የሚከብደው ከሆነ ግን በአመክሮ ጊዜ መመለስ ይችላል ማለት ነው። ሁለት ተጋቢዎችም ከመጋባታቸው በፊት በራሳቸው ሕይወት ላይ የኃላፊነትን መንፈስ በማዳበር ለጋብቻ እስኪበቁ ድረስ ራሳቸውን እያሸነፉ ራሳቸውን እየገዙ መኖር አለባቸውና ቅድመ ጋብቻ እነዚህ ነገሮች መታሰብ አለባቸው። ኢኮኖሚያዊ ዝግጅትም ያስፈልጋል። ዝም ብሎ የሚገባበት ሕይወት ስላልሆነ ኢኮኖሚያዊ ዝግጅቶች ያስፈልጋሉ። እንደገና ደግሞ ቅድም እንዳልነው ራስን መግዛት፣ ነገሮችን በቀናነት የማየት ችሎታ ያስፈልገናል። ችግሮችም ደግሞ የሚፈቱት በመንፈሳዊነትና በመንፈሳዊነት ብቻ መሆኑን ማወቅ ያስፈልጋል። ምክንያቱም ጋብቻው የተፈጸመው እግዚአብሔርን ማዕከል አድርጎ ወይም ደግሞ በቤተ ክርስቲያን እስከሆነ ድረስ ለመንፈሳዊ ችግሮቻችን የምንፈልገው መንፈሳዊ መፍትሄ ነው። ስለዚህ ጋብቻ ውስጥ ችግሮች ሊፈጠሩ ይችላሉ። ሲፈጠሩ ግን እንዴት እንፍታው የሚለው ነገር በጣም ዋነኛ፣ በጣም መሰረታዊ ነገር ነው። ስለዚህ ዛሬም ቢሆን ሌላም ጊዜ ቢሆን ተጋቢዎች እንዲያዳብሩት የምንፈልገው አንድ ነገር መነጋገር ነው። መወያየት ካለ፣ መነጋገር ካለ የማይፈታ ነገር የለም። ምክንያቱም ስለ ጋብቻ መጽሐፍ ቅዱስ የሚለው ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለው ነው። ሁልጊዜ የሚደንቀው ነገር መጽሐፍ ቅዱስ ይህን ቃል ሲናገር አዳምና ሔዋን እናትና አባት ኖሯቸው አይደለም። እናትና አባት ሳይኖራቸው ነገር ግን እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ብሎ ነግሮናል። ስለዚህ ጥጉ የመጨረሻው ጥግ እናትና አባትን እስከ መተው ያደርሳል። ስለዚህ እኛም ደግሞ ሁሉ ነገራችንን ትተን መምጣት ይኖርብናል። ከመጣን በኋላ ችግሮች እንኳን ቢፈጠሩ ቅድም እንዳልኩት በመነጋገር መሆን አለበት። በግልጽ መነጋገር የአንድ ጋብቻ ጠንካራ ጎኑ ነው። ከሚስት የሚደበቅ ከባል የሚደበቅ ምንም አይነት ነገር የለም። ጋብቻችን ከገባንበት በኋላ መኖር ከጀመርን በኋላ ጣዕም ያጣንበት ምክንያቱ ምን እንደሆነ ችግርን ፈልጎ ማግኘት ያስፈልጋል። መፍትሄው የሚጀምረው ችግርን ፈልጎ ከማግኘት ነው። የልጆቻችን የጠያቂያችን ችግራችሁ ምን ነበር ብለን እንጠይቃለን። ምክንያቱም ችግሩ አልተዘረዘረም። ምን አይነት ችግር እንደሆነ ችግሩ ስላልቀረበ ችግሮቹን ማወቅ ያስፈልጋል። ለዚህ ነው ችግርን ፈልጎ ማግኘት ግማሽ መፍትሄ ነው የሚባለው። ስለዚህ ችግሩ ከታወቀ በኋላ ግን ያለንን ችግር ለመፍታት መፍትሄ የሚሆነው ነገር ቁጭ ብሎ መወያየት። ምክንያቱም በመንፈሳዊ ጋብቻ አንድ አካል ተብሎ በተጠራ ጋብቻ አሸናፊና ተሸናፊ የለም። ባልም ቢያጠፋ አንድ ስጋ ይሆናሉ በሚለው ቃል መሰረት የባል ጥፋት የሚስት ጥፋት ነው። ሚስት ብታጠፋ የሚስት ጥፋት የባል ጥፋት ነው። ስለዚህ ምንድነው የሚሆነው መፍትሄው? ምንድነው የሚሆነው መጨረሻው ነገር? ችግሩን መፍታት እንጂ ጥፋተኛ መደራረግ፣ አንቺ ነሽ አንተ ነህ መባባል አይደለም ትልቁ ነገር። ስለዚህ እንድታውቁት የምንፈልገው ነገር ችግሮችን መፍታት ያስፈልጋል። ችግሮችን ለመፍታት ደግሞ ወዲያውኑ ነገሮች ሲፈጠሩ በዝምታ ከማለፍ መወያየት። አሁን አንድን ችግር ትዳር ውስጥ ያለን ችግር በዝምታ ስላለፍ ነው በዝምታ በማለፍ ብቻ ችግሩ የሚፈታ የሚመስላቸው ወገኖች አሉ። ግን አይደለም። እንዲያውም እየባሰ የሚሄድበት አጋጣሚ ይፈጠራል። እንደሱ እንዳይሆን ችግሮች ሲፈጠሩ መነጋገር ጥሩ ነው። ሁልጊዜ ማዳበር የሚገባን ነገር ምንድን ነው? ለምሳሌ ሀሳቦች ሊጋጩ ይችላሉ። በሀሳብ ላንስማማ እንችላለን። የሀሳብን አለመስማማት ግን የአካል አለመስማማት፣ የእኛ መለያየት አድርገን ማሰብ የለብን። ይሄ ብዙ ጊዜ ብዙ ትዳሮችን ሲበጠብጥ የምናየው ነገር ነው። አለመነጋገር፣ ከተነጋገሩ ደግሞ ሀሳብን ችግርን መፍታት ያለመቻል ብዙዎቹን ሲጎዳ እናያለን። ብዙዎች የሚመርጡት ምንድን ነው? እሳት በአመድ ማዳፈንን ነው የሚመርጡት። ለምሳሌ በድሮ ጊዜ፣ ዛሬ እንኳን እንዳለ እርግጠኛ አይደለም፣ ግን በድሮ ጊዜ እናቶቻችን ማዕድ ቤት የሚባል አላቸው። ከተጠቀሙ በኋላ እሳቱን ለጠዋት ስለሚፈልጉት በአመድ ያዳፍኑታል። እዛ ጠዋት እንደገና እሳት አያነዱም፣ አመዱን ከፈት አድርገው ያወጣሉ እሳቱን። ብዙዎቻችን እንደዛ ነው። ጊዜያዊ መፍትሄ ዝም ብለን እናለባብሰዋለን። ያ እያደገ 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 ይሄድና መጨረሻ ላይ ይፈነዳል። ሲፈነዳ ደግሞ ብዙ ነገር ነው የሚያበላሸው። ስለዚህ እንዲህ አይነት ነገሮች እንዳይፈጠሩ መነጋገር የአንድ ትዳር በጣም መሰረታዊና አስፈላጊ ነገር መሆኑን መናገር እወዳለሁ። ስንነጋገር ንግግራችን በፍቅርና ነገሮችን በማቅናት መንፈስ መነጋገር መወያየት ያስፈልጋል። እንግዲህ አካሌን ሰጥቻለሁ ለባለቤቴ፣ ባለቤቴ አካሏን ሰጥታለች ለኔ። ስለዚህ በፍቅር ነው መነጋገር። በፍቅር ያሳለፍናቸው ጊዜያቶች ስለነበሩ ያንን እያስታወስን፣ ነገር ግን ችግሮች እንደሚፈጠሩ አምነን በፍቅርና ችግሮቹን ለመፍታት ብቻ በማተኮር፣ ምክንያቱም ሰው እግዚአብሔርን ምስክር አድርጎ፣ ድንግል ማርያምን ምስክር አድርጎ፣ ቅዱሳኑን ምስክር አድርጎ፣ ቃል ኪዳኑን ምስክር አድርጎ፣ በካህናት፣ በምዕመናን፣ በሚዜዎች ፊት በአደባባይ ቃል ኪዳን ገብተን ከተግባባን ከገባን በኋላ ሊሆን የሚገባው ነገር ምንድን ነው? ችግርን ስለመፍታት እንጂ ማሰብ ስለመለያየት፣ ስለመሸሽ፣ ስለመጥፋት አይደለም። ወንድማችን ጠያቂያችን እንደነገረን ችግሩን እየሸሸ እንደሆነ እናያለን። አንዱ በትምህርት ሰበብ ከሀገር ለመውጣት ማሰብ ችግሩን መሸሽ ነው። ችግሩን መሸሽ ከችግሩ የሚያድነን ዘላቂ መፍትሄ አይደለም። ስለዚህ ማድረግ ያለብን ነገር ምንድን ነው? ቁጭ ብሎ መነጋገር። ሌላው ባለትዳር ስንሆን በብዙ አጋጣሚ ልንነጋገር እንችላለን። የሚያነጋግረን ነገሮች ሊፈጠሩ ይችላሉ። ግን ተነጋግረን የፈታናቸው፣ ተነጋግረን መፍትሄ ያገኘንላቸውን፣ እልባት ያስገኘንላቸውን ጉዳዮቻችንን መልሶ እያመጡ መነጋገር ጥሩ አይደለም። ያለፈውን ነገር ማንሳት አያስፈልግም። ቅድም እንዳልኩት በይቅርታ የተዘጋ ካለ፣ ይቅር ብለን የዘጋነው ፋይል ካለ ያንን እንደገና እያነሱ መቋሰል አያስፈልግም። በይቅርታ የተዘጋው በይቅርታ እንዳበቃ ጉዳዩ ላይ ብቻ አንስተን መወያየት አለብን። እንደገና ስንወያይ የራሳችንን ጥፋት መቀበል ያስፈልጋል። ብዙ ጊዜ ባልና ሚስት ሲመጡ መካሰስ ነው የሚይዙት። እንዲህ አድርገኸኛል፣ እንዲህ አድርገኸኛል፣ እንዲህ ፈጥረህብኛል። እሷም ትመጣና ደግሞ እንዲህ አድርግሽኛል፣ እንዲህ አድርገሽኛል ይላታል። እሱም እሷም ደግሞ እንደዚሁ እንዲህ አድርገኸኛል ነው የምትለው። እና ይህን ከማለታቸው በፊት ለዚህ ነገር መፈጠር፣ ለችግሩ መፈጠር የእኔ አስተዋጽኦ ምንድን ነው ብለን ራሳችንን መጠየቅ አለብን። የአንተ ጥፋት ምንድን ነው? የአንቺ ጥፋት ምንድን ነው የሚለው ነገር በጣም መሰረታዊ ነገር ነው። አባቶችም መጠየቅ ያለባቸው ነገር ቢኖር የአንተ ጥፋት የአንቺ ጥፋት ምንድን ነው ከማለታቸው በፊት ምን እንዳጠፉ ራሳቸው በአንደበታቸው መናገር አለባቸው። የኔ ጥፋት ይሄ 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 ነው ማለት አለበት ባል። ሚስትም ደግሞ የኔ ጥፋት ይሄ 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 ነው ብላ መናገር ይኖርባታል። ስለዚህ እዚህ ትዳር ውስጥ ግን አሁን ያጣነው ነገር ምንድን ነው? ወንድማችን እንደጠየቀው መነጋገር የለም፣ አለመግባባት፣ አለመጣጣም ተፈጥሯል። ያላግባባችሁ ነገር ምንድን ነው? ያላጣጣማችሁ ነገር ምንድን ነው? ይህንን በግልጽ በተለይ ደግሞ ከመምህረ ንስሐ ጋር ማውራት ያስፈልጋል። እስከ መጋባት ድረስ በባልና በሚስት ላይ ኃላፊነት የነበራቸው ወላጆች ናቸው። በሱ ላይ የእሱ ወላጆች፣ በእሷ ላይ የእሷ ወላጆች፣ ቤተሰቦች። ከተጋቡ በኋላ ግን በባል ላይ ስልጣን ያላት ሚስት፣ በሚስት ላይ ስልጣን ያለው ደግሞ ባል ነው። ስለዚህ ይሄንን ካወቅን፣ ይሄን ከተረዳን በእንዲህ አይነት ጋብቻ ላይ ኃላፊነት ያለባቸው ሶስት አካላት ናቸው። አንደኛ እግዚአብሔር፣ ሁለተኛ ቅድስት ቤተ ክርስቲያን፣ ሶስተኛ ደግሞ መምህረ ንስሐ። ሶስቱ ብቻ ናቸው ማወቅ ያለባቸው እንጂ የትዳራችን ጉዳይ ለጓደኞቻችን፣ ለእህት ለወንድሞቻችን፣ ለቤተሰቦቻችን መናገር አግባብ አይደለም። ምክንያቱም ቤተሰብ የእኛ ቤተሰብ እስከሆነ ድረስ ምንም ብንነግረው ለእሷ ሳይሆን ለእኛ ነው የሚያደለው። ጓደኛም እንደዛው። ስለዚህ መሆን ያለበት የሁለቱም መምህረ ንስሐ በመካከል ገብቶ ነገሮችን ማየት ይኖርበታልና ይሄን ነው። በግምት መመራት አያስፈልግም። እንዲህ ልትይኝ አስበሽ ነው፣ እንዲህ ልትለኝ አስበህ ነው ተብሎ ትዳር አደጋ ላይ አይወድቅም። ስለዚህ ለዚሁ መፍትሄው ምንድን ነው? መነጋገር ነው፣ መወያየት ነው። ባልና ሚስት ትዳራቸውን ጣፋጭ የሚያደርገው ችግር ሳይፈጠር ቀርቶ ሳይሆን በመወያየት ችግራቸውን መፍታት መቻላቸው። ስለዚህ ምንም ነገር ቢፈጠር መነጋገር የዚህ ትልቁ የትዳር ትልቁ መሰረት መሆኑን መናገር እፈልጋለሁ። ሌላው ተራ በተራ መነጋገር ያስፈልጋል። ስንነጋገር ተራ በተራ ምን ይላሉ አባቶቻችን? ሁለት ንጉስ በአንድ ቤት አይኖርም ይላሉ። ሁለት ንጉስ፣ ምክንያቱም ያስቸግራል። ስለዚህ አንደኛው ንጉስ ሲሆን አንደኛው ሎሌ፣ አንደኛው ንግስት ስትሆን እሱ ደግሞ ሎሌ መሆን አለባቸው እንጂ ሁለቱም ተናጋሪ ከሆኑ ማን አዳማጭ ይሆናል? አሁን ችግር ሲፈጠር ትልቁ ችግሩ ምንድን ነው? መደማመጥ የሚባል ነገር የለም። በቃ እሱም የራሱን ሀሳብ እሷም የራሷን ሀሳብ ነው። ስለዚህ እንዲህ አይነት ነገሮች የሚፈጥሩት ችግር ስላለ ተራ በተራ መነጋገር፣ መደማመጥ ያስፈልጋል። ስንነጋገር ደግሞ ለምሳሌ ጠያቂያችን እንደነገረን አንድ ልጅ ነው ያላቸው። ግን ልጅ ባለበት መነጋገር አግባብ አይደለም። ለሌሎችም ባልና ሚስቶች መናገር የምንፈልገው ይሄን ነው። ልጆች ባሉበት፣ እህት ወንድም ባለበት፣ ሌላም ሰው ባለበት የትዳርን ነገር የሁለቱን ገመና አውጥቶ ለሌሎች መናገር ወይም ደግሞ እንዲሰሙት ማድረግ አግባብ አይደለም። ነገም የሚያድጉ ልጆች ለትዳር ጥላቻ እንዳይኖራቸው ወይ ለእናት ወይ ለአባት ጥላቻ እንዳይኖራቸው በልጆችም ፊት መናገር አግባብ አይደለም። ስለዚህ ልጆች በሚተኙበት ሰዓት ጸጥታ ሰዓት መርጦ በኃላፊነት መንፈስ መወያየት፣ በጨዋነት መንፈስ ነገሮችን በማቅናት መንፈስ መነጋገር ያስፈልጋል። ትዳር ትምህርት ቤት ነው።
ትምህርት ቤት ነው የምንለው ለምንድን ነው? በአንድ ጀንበር ወይም በአንድ ወር ወይም በአንድ ዓመት ብቻ ተሰርቶ የሚያልቅ አይደለም። የእድሜ ልክ ፕሮጀክት ነው። ሁልጊዜ አዲስ እውቀት አለው። ሁልጊዜ አዲስ ትምህርት አለው። ሁልጊዜ አዳዲስ ነገሮች ይገጥሙናል እና ከነዛ ነገሮች ጋር ራሳችንን እያስማማን እየተማርን፣ በሌላ ቋንቋ ደግሞ አሁንም እየተማርን እየማርን ምህረት እያደረግን የምንጓዝበት ነው። ባል ሚስቱን መማር ግዴታው ነው። ይቅር ማለት፣ ምህረት ማድረግ፣ ሚስትም ባሏን ምህረት ማድረግ ይቅርታ ማድረግ ግዴታዋ ነው። መጽሐፍ ቅዱስ በተለይ ደግሞ መንፈሳዊ ጋብቻ ላይ እግዚአብሔር እጠላዋለሁ ብሎ ከነገረን ነገሮች አንዱ ፍቺ ነው። በትንቢተ ሚልኪያስ በምዕራፍ 2 ቁጥር 15 ላይ እንደምናነበው ማንም የልጅነት ሚስቱን አይፍታ፣ መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር። የፍቺ ምክንያቶች ቢኖሩ እንኳን ይቅርታ በማድረግ ምህረት በማድረግ አብሮ ለመኖር ማሰብ ያስፈልጋል። በተለይ ልጆች ከመጡ በኋላ ልጆችን ነው የምንበድለው። የራሳችንን ስሜት የምናዳምጥ ከሆነ፣ የራሳችንን ፍላጎት የምናዳምጥ ከሆነ ችግር ነው የሚፈጠረው። ስለዚህ በተለይ ልጆች ከመጡ በኋላ ለልጆች መኖርን መልመድ ያስፈልጋል። መሸነፍ ያስፈልጋል። ትዳር ተሸንፎ ማሸነፍን ይፈልጋል እንጂ እኔ ሁልጊዜ አለቃ ነኝ፣ እኔ ሁልጊዜ የበላይ ነኝ የሚለውን ነገር አይፈልግም። ስለዚህ እየተስማሙ መኖር ነው የሚያስፈልገው እና መደማመጥ ያስፈልጋል። በቤተክርስቲያናችን የተማርነው ያስተማረችን ቤተክርስቲያን መጽሐፍ ቅዱስ የነገረን እውነት እየተስማሙ ችግርን እየቀረፉ መኖር ነው። እናቶቻችን አባቶቻችን ረጅም ዘመን በትዳር ውስጥ ሲኖሩ ሳይጋጩ ቀርተው አይደለም። ነገር ግን ችግሮቻቸውን እየፈቱ ነው የልጅ ልጅ ልጅ ማየት የቻሉት። እኛ ደግሞ ዛሬ ትዕግስቱን እያጣን ያለንበት ስለሆነ አሁንም ቢሆን ስላልመሸ ረጋ ብለን ቁጭ ብለን ተነጋግረን ችግሮቻችንን መፍታት፣ መማርም ካለብን ደግሞ ወደ መምህራን ንስሐዎቻችን ወደ ቤተክርስቲያን አባቶች ቀርበን ወደ መምህራን ቀርበን መማር ያስፈልገናል። ትዳር እንዳልኳችሁ ተጀምሮ የሚጨርስ ነው። ይሄ ደግሞ ስንፈልግ የምንገባበት ስንፈልግ የምንወጣበት አይደለም እና ከዚህ የምንረዳው ከዚህ የምንማረው ነገር ጠያቂያችን እንዳሉት ትዳር ዓለም አግብተው በቤተክርስቲያን ወልደዋል። ከወለዱ በኋላ ግን ተፈጠረ ያሉት ስሜት ለመለያየት በቂ ምክንያት አይደለም፣ አስረግጦ ለመናገር አሁን ይሄ ትዳር ይፍረስ ቢባል ምክንያቱ አጥጋቢ አይደለም። ስለዚህ የመጀመሪያውና ዋነኛው ነገር ችግሩ ምን እንደሆነ ይታወቅ ማለት እንወዳለን። አንዳንድ ጊዜ አውጥተን የማንናገራቸው ነገሮች ይኖራሉ፣ ግን ግድ ነው። ለሌላ ሰው እንኳን ባናወራው ለትዳር አጋራችን ግን መናገር አለብን። ምክንያቱም ትዳር ውስጥ ከሚስት የተደበቀ ከሚስት የተሰወረ ነገር መኖር የለበትም። ከባልም የተደበቀ ከባልም የተሰወረ ነገር መኖር የለበትም። ብነግረው ይፈታኛል፣ ይተወኛል፣ ይርቀኛል፣ ብነግራት ጥላኝ ትሄዳለች በማለት የሚደበቁ ነገሮች ጊዜያቸውን ጠብቀው እውነት በወጣ ጊዜ አንድ ቀን ዋጋ ያስከፍለናል። ስለዚህ ዋጋ ከመክፈላችን በፊት ድክመትም ቢኖር ጥንካሬም ቢኖር የትዳር አጋራችን ማወቅ አለበት። ባል ጠንካራ ጎን ይኖረዋል፣ ደካማ ጎን ይኖረዋል። ሚስት ጠንካራ ጎን ይኖራታል፣ ደካማ ጎን ይኖራታል። የባል ትርፍ የሚስትን ጎዶሎ፣ የሚስት ትርፍ የባልን ጎዶሎ እየሞሉ የሚኖሩበት ህይወት ነው። ስለዚህ በመካከላችሁ ምንም አይነት ችግር ተፈጥሮ ሊሆን ይችላል። ቁጭ በሉና ብቻችሁን ወጣ ብላችሁ ብቻችሁን ሆናችሁ በድፍረት ተነጋገሩ። ያንቺ ጥፋት የኔ ጥፋት ይሄ ነው፣ ይሄንን በዚህ መልኩ እናስተካክለው ብለን እንነጋገር፣ እንወያይ። ፍቺ መፍትሄ አይሆንም። ተፋተን በህይወታችን ውስጥ ጠባሳ ጥለን ከመኖር ውጪ የምናተርፈው አንዳች ነገር አይኖርም። ስለዚህ ችግሮች ተፈጥረዋል። ችግሮች አይፈጠሩም አይባልም። የተፈጠሩትን ችግሮች ግን በማቅረብ በግልጽ ከተወያየን፣ ከተነጋገርን መፍትሄ የማንፈልግለት ችግር የለንም። ስለዚህ በዚህ መልኩ ልንወያይ ያስፈልጋል። መጽሐፍ ቅዱስ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ ለመኖር የሚያስፈልገው ነገር በጸሎት የበረታ፣ በምክረ ካህን የታገዘ፣ በንስሐና በቅዱስ ቁርባን የጎለመሰ የትዳር ሕይወት ያስፈልገናል። እንዲህ አይነት ሕይወት ከሌለን አሁኑኑ ሳይመሽብን ወደዚህኛው ሕይወት መምጣት ያስፈልገናል። ስለዚህ ጠያቂያችን እንደነገሩን፣ ጠያቂያችን እንዳሉት ችግር ተፈጥሯል። የተፈጠረው ችግር ደግሞ ለሽሽት እያበቃን ነው። ስለዚህ የተረዳሁት አንድ ነገር በመንፈሳዊ ሕይወት ትንሽ ጠንከር ማለት እንደሚያስፈልግ መናገር እወዳለሁ። ለዚህ ደግሞ ትልቁን ሚና የሚጫወተው የንስሐ አባት ስለሆነ ወደ ንስሐ አባቶቻችሁ ቀርባችሁ ችግሮቻችሁን ፈታችሁ በንስሐ በቀኖና በቅዱስ ቁርባን ተወስናችሁ ዳግመኛ በሳቅ፣ ዳግመኛ በደስታ፣ በፍቅርና በስምምነት በአንድነት እንድትኖሩ አደራ ማለት እወዳለሁ። እግዚአብሔር አምላክ ረጅም ዕድሜ ጤና ለትዳራችሁ እንዲሰጣችሁ ከልብ እመኛለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።